የኢትዮጵያ ታምርት የ10 ኪሎ ሜትር የሩጫ ውድድር በመጪው እሁድ እንደሚካሄድ የኢንዱስትሪ ሚኒስቴር ገለጸ። ውድድሩ በ2024 ዓ.ም. የተጀመረው የኢትዮጵያ ታምርት ንቅናቄ የግንዛቤ ማስጨበጫ አንዱ አካል ነው ተብሏል። ኢትዮጵያ ታምርት በሚል መሪ መልእክት የተዘጋጀውን የሩጫ ውድድር አስመልክቶ መግለጫ የሰጡት የኢንዱስትሪ ሚኒስቴር ዴኤታ ታረቀኝ ቡሉልታ ናቸው። ሚኒስትር ዴኤታው ውድድሩ ሲዘጋጅ አምራች ኢንዱስትሪውን በዓለም አቀፍ ደረጃ ማስተዋወቅና የሀገር ውስጥ ምርቶችን የመጠቀም ባህልን ግንዛቤ መፍጠር ዓላማ ያደረገ ነው ተብሏል። በተጨማሪም የስፖርት ትጥቆችን ማስተዋወቅ፣ የገበያ ትስስርን መፍጠርና የኢንዱስትሪ ማህበረሰብን ከስፖርት ጋር ማስተሳሰር ሌላኛው ምክንያት እንደሆነ ሚኒስቴር ዴኤታው አንስተዋል። በውድድሩ ታዋቂ አትሌቶች፣ የአምራች ኢንዱስትሪው ሰራተኞችና ከኤምባሲዎች የተውጣጡ ከ10 ሺህ በላይ ተሳታፊዎች እንደሚገኙ ተገልጿል። ከተሳታፊዎቹ መካከልም 9 ሺህ የሚሆኑት ከአምራች ኢንዱስትሪው የተውጣጡ ናቸው። በታዋቂ አትሌቶች ዘርፍ ደግሞ ከ22 ክለቦች የተውጣጡ ከ1 ሺህ በላይ አትሌቶች ተሳታፊ መሆናቸው ታውቋል። ለውድድሩ ቅድመ ዝግጅቶች መሰራታቸውን ያነሱት ሚኒስቴር ዴኤታው በዚህ ውድድር ለሚያሸንፉ አትሌቶች የሜዳሊያና የገንዘብ ሽልማት መዘጋጀቱን ተናግረዋል። ውድድሩ መነሻውንና መዳረሻውን መስቀል አደባባይ በማድረግ ሚያዝያ 13 ቀን 2016 ዓ.ም ከጠዋቱ 12 ሰዓት ጀምሮ ይካሄዳል ተብሏል።